ሰላም ጤና ይስጥልኝ፣ እንደምናላችሁ ክቡራንና ክቡራት። ዛሬ አንድ ወሳኝ የሆነ ጠቃሚ ሁላችሁም በቤታችሁ የምተገብሩት ቴክኖሎጂ ያሳያችኋለሁ። ይኸውም drip irrigation ወይም ደግሞ የጠብታ መስኖ ሲሆን በቤት ውስጥ ባለ material እንዴት መጠቀም እንዳለብን እናሳያችኋለሁ። በትልቅ ደረጃ ያው በ firm ደረጃ ትልልቅ pipeline ኦችን ተጠቅሞ drip pipe ኦችን ተጠቅሞ ነው የሚሰራው። ነገር ግን እኛ በቤት ውስጥ ባለ material እንዴት እንደምንሰራ ያሳያችኋለሁ። ይህን ስራ ለመስራት እንግዲህ የሚያስፈልጉ material ኦች እዚህ ጠረጴዛ ላይ በምትመለከቱት መንገድ ቀርበዋል። ለምሳሌ የመጀመሪያው ቢላዋ ነው። ቢላዋ ይኸው እዚህ ጋር እንደምትመለከቱት አለ። Syringe አለ። Syringe እንደምትመለከቱት አለ። ቀጥሎ እንትን ያስፈልገናል፣ ምላጭ ያስፈልገናል። ምላጭ ይቺን እንጠቀማለን። ቢላዋ እና ምላጭ በአንድ ላይ ነው አገልግሎታቸው። ሌላው ክር እንጠቀማለን ለዚህ አገልግሎት። ይኸው እንደምታዩት ክር አለ። ሌላው ውሁ ያስፈልገናል። ውሁ ለማጣበቂያ እንጠቀማለን። ይኸው ውሁ ይኸውላችሁ። ሌላው ደግሞ መቆንጠጫ ነው። ይህንም ለዛሬ እንጠቀመዋለን ለቤት ውስጥ ስለሆነ አገልግሎቱ። ሌላው ደግሞ መርፌም እንደዚሁ እንጠቀማለን። እንግዲህ ሌላ ስለታም ነገርም ሊያስፈልግ ይችላል። መርፌ ነው እኛ የምንጠቀመው። Marker ካለ marker አሊያም ደግሞ እስክሪብቶ መጠቀም ይቻላል። እስክሪብቶ አለን ማለት ነው። ቀጥሎ ሃይላንዶች አሉን እንደምትመለከቱት ሃይላንዶች እዚህ ጋር እነዚህን መጠቀም ይቻላል። እንዴት እንደምንጠቀም እናያቸዋለን። እዚህ ጋር የውሃ እንዳይፋሰስ ውሃ አነስተኛ ሳፋ እንጠቀማለን። እዚች ጋር ደግሞ እንትን እንጠቀማለን። ይቺ ወደ ካሜራ አቅርቤ ላሳያችሁ አንስቼ ኒኬል ነገር ነች። ይሄ ለአትክልት ማትከያ ነው ለጊዜው የምንጠቀምባት፣ ግን እናንተ ትልቅ ነገር መጠቀም ትችላላችሁ። ሃይላንዱንም እንደዚሁ ትልቅ 2 ሊትር ወይም እንደዛ መጠቀም ይቻላል። እኔ ግማሽ ሊትር ነው ለዚህ አገልግሎት። ሌላው እዚህ ጋር አፈር አለ እንደምታዩት ይኸው አፈር አለን ማለት ነው። አሁን እዚች ጋር የረሳኋት አንድ ለማትከል የቀረበች ጤና አዳም አለች። ይቺ ያው ጤና አዳም እንደምታዩት በግንዱ ነው የሚራባው። ይቺን አትክለን አሳያችኋለሁ ማለት ነው። ተከታተሉኝ። ስለዚህ አሁን ምንድን ነው የምናደርገው? በቀጥታ በዚች marker ስለሌለ በዚች እስክሪብቶ ተጠቅመን ይቺን ሃይላንድ ምልክት እናደርጋለን። አሳያችኋለሁ። ልክ እዚች ጋር የተወሰነ ሴንቲሜትር ገባ ብለን ምልክት እናደርግና ይቺን እንደዚህ ዙሪያዋን እናደርጋለን። Okay፣ በጣም ጥሩ። ከዛም በኋላ በቢላዋ ይቺን ምልክት እናወጣለን ማለት ነው። በቃ ይሄ በቢላዋ ስለሆነ ምላጭ መጠቀም አያስፈልግም። ስለዚህ ይችን እንደዚህ ልክ እንቆርጣታለን ማለት ነው። ከዛ በኋላ ይቺ እንደዚህ ከቆረጥን በኋላ መርፌያችን እንጠቀምና ክዳኗን እንበሳለን። ልክ እንደምታዩት በዚች ማስፋትም ይቻላል። እዚህ አድርገን ክዳኗን እንደዚህ እናስተካክላታለን ማለት ነው። ከዛ በኋላ ይህን syringe እንጠቀማለን። ከ syringe ውስጥ ይችኛዋን ነው የምንፈልጋት እኛ። ይሄን ልክ እንደዚህ እናወጣና ይችኛዋን እዚች ጋር እንደዚህ አድርገን እንሰካለን ማለት ነው። በጣም ጥሩ። ልክ እንደዚህ ካዘጋጀን በኋላ እቺ መቆጣጠሪያ ቫልቫችን ነች። ከዛም በኋላ ይቺ ያለች እቺን እንደዚች እናዘጋጅና ከዛ በፊት ይቺን ጠበቅ እንድትልልን ውሁ እንጠቀማለን ማለት ነው።
እዚች ጋር ይችን እንጠቀማለን። ማጥበቂያ ለነገሩ ይቺ ጥብቅ ስለሆነች እኔ ባልጠቀም የተወሰነ ለማስተካከል ካልሆነ በስተቀር በደንብ ጥብቅ ነው። እናንተ ከላላባችሁ መጠቀም ትችላላችሁ። ስለዚህ ውሃውን ተዋለሁ ማለት ነው። Okay፣ እዚች ጋር ክር እንበሳና ለማንጠልጠል እንዲመች እናደርገዋለን። So እዚች ጋር በመርፌ እንደዚች እበሳለሁ ማለት ነው። ስለዚህ እንደዚህ በሰዋት። ከዛ ክር እንጠቀማለን። እዚችን ክር እንጠቀማለን። ከዛ በፊት ደግሞ ይችን አፈር እንደዚህ ልክ በደንብ አፈስ ላርግና እቺ እንደዚህ ያርግና ጤና አዳሜን አክላለች። ይቺ እናንተ እንጨት መጠቀም ትችላላችሁ። እኔ ለጊዜው እንጨት ስለሌለኝ ይቺን እስክሪብቶ ከጎን እንደዚህ ተክላትና እንትን እላለሁ ማለት ነው። እንድትይዛት አደርጋለሁ። ስለዚህ ልክ እንደዚህ ያደርግና ከዛም በኋላ ምንድነው ልክ ይቺን አመጣና በዚች መቆንጠጫ ተጠቅሜ እንደዚህ እንድታጠጣልኝ ነው የምፈልገው። እንደዚህ አደርጋታለሁ ማለት ነው። ከዛም በኋላ እዚች ስር እንትን እያለች በደንብ ታጠጣልኛለች ማለት ነው። ስሯን እዚች ጋር እንድታጠጣልኝ አደርጋለሁ ማለት ነው። So ስለዚህ ይሄ አሁን መሬት ላይ በሚሆንበት ጊዜ ሌላ ነገር አፈሩን ወደ አልተገባ ትነት እንዳይሄድ ይከላከላል። እዚች ጋር እንደምትመለከቷት እቺ እንደዚች አለች። አሁን ውሃ ጨምሬ አሳያችኋለሁ። ካፍታ በኋላ እመለሳለሁ። ተከታተሉ። እሺ፣ አሁን እንደምታዩት በዚህ መልክ ገጣጥመነዋል። እዚህ ጋር አትክልቷ አለች። Almost ተስተካክላለች። ይቺ ጤና አዳም በዚህ መልክ ተዘጋጅታለች። እዛ ጋር የ pipe line አላት። ውሃ እንግዲህ መቆጣጠሪያ ቫልቭ እዚህ ጋር ተጠቅመናል። እንደምታየው ከ syringe ላይ ያለውን እንደዚሁም ደግሞ ሃይላንዷ already ተዘጋጅታለች። አሁን ውሃ እንጨምራለን። ውሃ በዚህ መልክ እንጨምርና እንደምታዩት ውሃ እናደርግበታለን ማለት ነው። ከዛም በኋላ እንግዲህ ቫልቡን እንዴት እየመጣ እንደሆነ አሳያችኋለሁ። አሁን እዚች ጋር ውሃ ገና መምጣት አልጀመረም። ቫልቧን እንከፍታታለን ማለት ነው። ልክ ይቺን እንደሚታየው አሁን ትንሽ ትንሽ ነው የሚንጠባጠበው። ነገር ግን ይችኛዋን በደንብ ከፈት ካረግናት ደግሞ በደንብ መንጠባጠብ ይጀምራል። እንደምታዩት በደንብ እንትን እያለ ነው። ቀነስ ስናደርገው ደግሞ እንደዚህ መንጠባጠብ ትጀምራለች ማለት ነው። እዚህ ጋር ማየት ይቻላል። መዝጋትም ይቻላል ማለት ነው። አሁን መንጠባጠብ ጀመረ ማለት ነው። ስለዚህ እንደዚህ አድርገን እዚች ጋር የምትፈሰዋን እንደዚህ መቆጣጠር እንችላለን። እዚህ ጋር እንደምትመለከቱት አትክልቷን ብቻ ማጠጣት ይቻላል ማለት ነው። ስለዚህ አመቱን ሙሉ ውሃ ሳይቆራረጥባት ይቺ አትክልት እንደዚህ ይደርሳታል ማለት ነው። ማቆም በምንፈልግበት ጊዜ ደግሞ እንደዚሁ ማቆም ይቻላል። እንደዚህ እያደረግን አሁን እንደምትመለከቱት ተመጣጣኝ የሆነ እየደረሰ ነው። ይቺ ጤና አዳም ይሄ እንግዲህ በጠብታ መስኖ በተለይ እስራኤሎች የሰለጠኑበት ቴክኖሎጂ ነው እንደምታውቁት። እኛ ሀገር ደግሞ በቤት ውስጥ ውጭ ላይ ትንሽ አስፋፍተ ነው ከፍ ባለቃ መስራት ይቻላል ማለት ነው። እርግጠኛ ነኝ እንደወደዳችሁ ተስፋ አረጋለሁ። እናንተ ደግሞ የተሻለ ነገር በቤት ውስጥ እንደምትሞክሩት ተስፋ አረጋለሁ። እዚች ጋር መቆጣጠሪያዋን እንደተመለከታችኋት ናት። ስለተከታተላችሁን በጣም እናመሰግናለን። ጎማ ቲዩብ ነበርን። ሰናይ ጊዜ።